ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ነው። አዳር እንዴት ነው? እኔ ጋር ሰላም ነው፣ ሁሉ ሰላም ሰላም። ዛሬ አብርሽና ሩታዬ በልዩ ሁኔታ እንደሚመጡልን ተስፋ አለን። እስኪ ገልጣቸዋል በምንለው ከቲክቶክ አርበኞች ከወዳጆቻቸው ያገኘሁትን ከራሴም ጭምር አጋራችኋለሁ። Subscribe፣ like እያደረጋችሁ አበረታቱኝ። እወዳችኋለሁ። Like አድርጉኝ። አሪፍ አሪፍ ነገር እንደምሰራ ተስፋ አለኝ።
ምን እንበለኛ ሩታ አንበሳዋ ምን ያህል ህዝብ ነው ያንጫጫችሁ? ጠላታችሁን ያርቅላችሁ፣ ወዳጃችሁን ያቀርብላችሁ። አብርሽ አንበሳ ጅንሱን አንተን የለበስከው ሌላ ወንዶች ይከፈታሉ። የአህያ ድጋሚ እየለበሱ እነሱ ምን እንበላቸው? በምን አይነት እንግለጻቸው? አብርሽ አባት ወልዶሃል፣ እናት ወልደሃለች። አብርሽ ጀግናው የምታኮራን በዝምተኛ የምታልፋቸው እንደ እብድ እንደ ቆሻሻ እየጣልሃቸው እነዚህ ንቦች በምን አይነት ነው ታዲያ እናንተ አንተ የምታያቸው? የእኛ ብለሽ ምን ቢንጫጩ በአንድም ቀጫ የምታንጫጫቸው ምንም የማይመስልህ እስኪ ለእኛም ንገረን፣ እንዳንተ ትዕግስቱን እንዲሰጠን ምን አይነት ልቦናን ያለ? እኛ አንድ ሲናገሩን በእናንተ ፋንታ ብዙ ልናገር እንችላለን፣ ልንናደድም እንችላለን። አንተ ግን ምን መሳይ ልቦናና ልብ ነው ያለ። አላሁ አክበር፣ አላህ ይጨምርልህ። በዚሁም እናመሰግናለን።
በጣም እናመሰግናለን። እንወድሻለን የኔ ቆንጆ፣ የኔ ልዕልት። በጣም ነው ደስ የሚለው። በጣም።
እኔም ላኪልኝ ድምፁ፣ እኔም አዳምጠዋለሁ።
እኔ በጣም
ወይ መሀን አይደለች ወላይ ነይ እናቱ። እኔ የሚቆጨኝ አብርሽ አንድነት።
Okay፣ አመሰግናለሁ። 22 ከፈለግሽው ባናትሽ ቁሚ፣ ፋፊ ከፈለግሽው ትገልበጪ። እናንተ ሁላችሁም ተደራደሩ። አመሰግናለሁ። ይወዳችኋለሁ።
ይገልብጥሽ።
ድምፅ ይቀዳል፣ ጎዳቸው ይቀዳል። ኢንሻአላህ።
ዘልቀሽ እንጀራው የፍሬም አብርሃም ብለሽ አብርሃም ኩሩ ነው ወይም አይልሽ።
Yes, good job። አረ በእናታችሁ ግጠሙልን። በአላህ ደስ ሲል።
የኔማን አብርሽ 100 ብር በኪሱ ሽጉጥ በትከሻው የኔማን አብርሽ ይናገር እንዳሻው።
እውነት ነው።
100 ብር እሺ፣ ስሙ ምን ነበር ደግሞ?
እገመገማለሁ ቁሜ እንደ ፊሪዳ የሴቶች ወንድም አብርሃም ሲመጣ።
አቤት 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 ያለኝን።
የኔማን አብርሽ፣ የኔማን አብርሽ አዳል ምን አባቱ ትንባሆ ጎራሽ ይምጣ የሀገሬ ላይ አዝሮ ተኳሽ መተኮሱን እንኳን ማንም ይተኩሳል። ወንድም እያብርሃ አብርሽዬ አንጀት ይበጥሳል። በይልኝ የኔማ ንግስቴ፣ የኔማ አንበሳዬ፣ ምንም የማይበግራት ጀግናዋ ሩታ፣ ዓይንሽ አምራን ብዬ ተወራርጃለሁ፣ ጥርስሽ አምራን ብዬ ተወራርጃለሁ። የኔማ ሩታ ኧረ ብቅ በይ እረታብሻለሁ።
አቤት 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 ትክክል ወላሂ።
ሲቋጠሩ የኔማ ሩታዬ በላይ ትሆናሉ።
Wow, amazing። ኧረ አምጪው ግጥሙ።
ቤት ከላይ ቤት ከታች ቤት ወጭት የጣዳችሁ የኔማ ሩታዬ ትመጥንላችሁ።
አቤት ተረት እኮ መጣ።
እየመጣ ነው።
ተሩታዬ ጋር አትወዳደሩ፣ ተሩታዬ ጋር አትወዳደሩ። የጋገረ እንደው አስመስላ ሞራ የፈተለ እንደው አስመስላ ድራ አትወዳደሩ ተሩታዬ ጋር።
አረገረገረግ።
የኔ አብርሽ ንግስት አንበሳ፣ የኔማን አብርሽ በ6 ሰዓት ላይ ከብት ውሃ ሲጠጣ የእጁ ላይ ሰዓት እያበራ መጣ። የኔ አብርሽ፣ የኔ ጀግና አንበሳ ምንም የማይበግረው።
እውነት ነው።
በቃ እኔ አብርሽን በቃል አልገልጸውም። በቃ ትዕግስትና በቃ እንዲህ አላህ የወደደው እኮ ነው። የምር ትዕግስትና በጣም ትዕግስት ያረች ወፎቹ፣ ጫጩቶቹ፣ ድመቶቹ አብሮ ተንጫጩ እርግስ ነው ወጣ።
በጣም። ጣጣ የለባቸውም። ይህ ሁሉ እየዘፈነባቸው።
አትደራደራ ከሩታዬ ጋር በምንም አትገቡም።
አሰረሩት አንድ እየበደሏቸው የአንድ ነው እየወቀጧቸው አንቺ ቢሮ።
በጣም ነው ያማረባት። በጣም።
በረሮ ይወልዳል ጫጩቱ ይቀራል አለች ሩታ። በረሮ ይወለዳል ጫጩቱ ይቀራል አለች እኮ ሩታዬ እና
ተምሬበታለሁ። ማንኛውም ነገር ወደኋላ አለማለት እንችላለን፣ የማንችለው ነገር እንደሌለን ተምሬበታለሁ በሩታዬ ላይ ማለት ነው። ገብቷችኋል? ሁሉ ነገር እየፈለግን ወደኋላ የምናደርጋቸው ብዙ ነገሮች ነበሩ። ያ ነገር ግን በድፍረት እንድንሰራው አድርጋናለች። ገብቶሻል? ማንኛውም ነገር ወደኋላ ብዬ አልፈራም። እኔ አሁን ሚዲያ የወጣሁበት ምክንያት አሁን ሩታዬ የዛክን ያክል ስትናገር እኔ ደግሞ ሚዲያ ላይ ወጥቼ የሆነ ነገር ብሰራ የሚባለው አላማው የመጣልኝ እሷ ከመጣኝ በኋላ ነው እንጂ አንድ ቀን ሚዲያ ቲክቶክ እንደዚህ ገብቼ አይቼ አላውቅም። ድፍረት ሰጥታኛለኝ። ገብቶሻል? ሁለተኛ ደግሞ የፍቅር አገላለጿ፣ ለፍቅር ለላላት ለባል ባሌ ላለችው ሰው የምትገልጸው አገላለጽ ለእኔ ትልቅ እንትን አስተዋጽኦ አለው።
ገብቶሻል? በጣም አንድ ቀን አድርጌ የማላውቀውን ማለት ነው ብዬ የማላውቀውን ለትዳር አጋሪ አሁን የተለየ ነገር ለመስጠት ያዝኩት የተለየ እሱም እየተቀየረ ነው። እኔ ባሌ ለራሱ ተቀይሮበታል። ይሄን ነገር ሲታይ ታመጣሽው ሲለኝ በቃ አንድ ሰው እኮ እንደነበረ አይደለም የሚቀመጠው ይማራል አልኩት። ገብቷቸዋል። ስለዚህ እኔ በጣም ደስተኛ ነኝ በሩታዬ። ይሄን ነው፣ ሌላ አላብዛባችሁ። ቀጥሉ።
ደፍሬ ወጥቼ ለመናገር በቅቻለሁ። የቃል አገላለጽ ተምሬያለሁ። ለሰው እንዴት አይነት information እንደምታቀቢና ማንን እንደምታቀርቢ፣ ማንን እንደምታርቂ፣ ማን እንደሚጠቅምሽ፣ ማን እንደሚጎዳሽ በእነሱ አውቄያለሁ። ሰው ጋር ደግሞ አስሬ ስትሄጂ ደግሞ ያ ሰው ምን ይለኛል፣ እንዴት ነው ያንን ሰው እንዴት ነው ማቅረብ የምችለው ብዬ በእነሱ ተምሬያለሁ። ገንዘብ ደግሞ ለማን እንደምሰጥ፣ ለማን support እንደማድረግ አውቄያለሁ። ማን እንደሚጎዳኝ፣ ማን እንደሚጠቅመኝ አውቄያለሁ። ስራዬ ደግሞ እንዴት እንደምሰራ አውቄያለሁ። ቲክቶክ ራሱ በእነሱ የመጣ ነው የገባሁት። ዩቱብ ራሱ በእነሱ ነው subscribe ማገኘው፣ በእነሱ ነው ፎታቸውን ለጥፌ ማወራው። አወራሬ ራሱ ተቀይረዋል፣ እንደ ድሮ አይደለም። እና ብዙ ነው ብቻ በቃ ሁሉ ነገሬ ነው የቀየሩት። ልጄ ራሱ ትላለች አሁን "ማሚ፣ እንደ ድሮ ስልክ ማውራት አቆምሽ እንዴት?" ትለኛለች።
በጣም ዩቱብ ገብቼ ከዛ እያየው እያለ ቱርኮች ነበር ማየው ማለት ነው። የአጋጣሚ አብርሽ ከእናቱ የሆነ ጊዜ እናቱን ሲያገናኝ ዩቱብ ላይ ሲያመጣ ታየው። በቃ አንዳንዴ መከታተል ጀመርኳቸው ማለት ነው። ከዛም ከጀመርኳቸው ወላሂ ብዙ ነገር ነው የተማርኩባቸው። ያው አለለን በቃ ማውራት አልችልም። ስልኬ ሲደውል ሰይጣን ነበር የሚመስለኝ። ወንድ ልጅ አላቀርብም ነበር አጠገቤ ማለት ነው። በቃ ምንም በስልኬም ሊደውል አልፈልግም ነበር። ግን አልሐምዱሊላህ እነሱ ከመጡ በኋላ ብዙ ነገር ተምሬያለሁ። ፍቅርን ተምሬያለሁ። በቃ ለሰው እንዴት ፍቅር እንደምትሰጡ ሁሉም ነገር በርታይ ይሄን ይሄን ተምሬያለሁ። አባብርሽ ደግሞ ትዕግስት እንትን አለው፣ በቃ አለለ ጀግና ነው። በቃ ለሰው የሚያስበው ብዙ ነገር ተምሬያለሁ ምናምን። ያው እንትን ንካላ በእነሱ ምክንያት ነው። እነሱን አይቼ ነው የኔም ልብ የተነሳሳው ማለት ነው። በቃ።
ሰምቶ መቻልን ኧረ እኔ ምን ልበላችሁ ማርያምን በቃ የሰው ልጅ ፍቅር እንዴት እንደሚገልጹ ብዙ ጓደኞችን አፍርቻለሁ። ቲክቶክ ራሱ እግዚአብሔር እነሱ ከመጡ ነው፣ እነሱ ከተከታተልኩ በኋላ ነው እንደዚህ እንትን ማለት የጀመርኩት እንጂ ቦታም የለኝም ነበር ለቲክቶክ፣ ለምንም ነገር አልጠቀምም ነበረ። ግን እግዚአብሔር ይመስገን በእነሱ ብዙ ነገር ተማርን፣ ብዙ ህይወት የተለውጧል። እግዚአብሔርን እነሱ ቪዲዮ በለቀቁ ቀን ራሱ ማለት ነው ከመዳሜ ጋር ወይ ተጣልቼ ወይ የሆነ ነገር የእነሱ ቪዲዮ ሳይ እግዚአብሔርን ከምሬ ነው የምላችሁ በቃ ቤተሰቦችን ያገኟቸው ሁሉ ነው የሚመስለኝ። ማርያምን የሆነ ነገር ይለቀኛል እና ብዙ ነገር ተምሬያለሁ። እነሱ ፈጣሪ እኔ አላቅም፣ ይሄ ነው ማለት ይከብደኛል። ብቻ ድንግል ማርያም እኔ እንጃ እኔ አላቅም። አይቶ የማለፍን የድሃ እንዴት ለድሃ እንደሚያዝን እግዚአብሔርን። ሩታዬ መልካም ሰው ናት። እሷ ራሱ ለሰው ያላት አስተሳሰብ ያላት ቀና፣ አንድ ሰው እሳት ሆኖ ሲመጣ እሷ ውሃ ሆና ነው የምታቀዘቅዘው ራሱ። እና እኔ አላቅም የእውነት የእነሱ ትምህርት እኔ እንጃ በልባችን ይደርና የእነሱ ልቦና ለእኛ ሚስጠን ነው የምለው። ለእናት ያለው ፍቅር፣ ለአባት ያለው ፍቅር፣ ለወንድሞቹ ለእህቶቹ ያለው ፍቅር እኔ እግዚአብሔርን በስመ አብ ወመንፈስ ቅዱስ እኔ ቤተሰቡን በጥቅሉ የሚያከብር ሰው በጣም ነው ደስ የሚለኝ። እኔም በጣም ስለምወዳቸው ቤተሰቦች ኧረ የእሱ እኮ ይለያል እግዚአብሔርን።
ያነሰ ልጅ ሲያዩት የቀያማ የሆነ ልጅ ግን እሱ ትልቅ ትርጉም ልቡ ላይ ያደረገ ልጅ ነው። ግን ለሰው ሳዩት ህፃን ይመስላል። ዋናው እድሜ ሳይሆን የጭንቅላት አስተሳሰብ ነው። አላሁ ተዓላ ጭንቅላቱን የአብርሽ ለየት አድርጎ ነው አላሁ ተዓላ ሲሰጠው። እኔ አብርሽ በጣም ደስ የሚለኝ እኔ ስለ አብርሽ ሳወራ እኔ እምባ ይተናነቀኛል። ለምን? ከትዕግስቱ አንጻር በቃ ሁሉ ነገር ትዕግስት አለው። ይሄኔ ሳይሰማው ቀርቶ ወይም ሳይናደድ ቀርቶ ሳይሆን በቃ ያልፍ ይሆን ወይ ይሄ ነገር ያልፋል ብሎ ፈጣሪ እንደሚለው መንገድ ብቻ ነው አብርሽ የሚሄደው። ይህን ነገሩን በጣም የምወድለት እኔ አብርሽ እኔ እንጃ እኔ በቃ ያላ ስጦታ ነው ብል ደስ ይለኛል። ትዕግስት አለው ደግሞ አላሁ ተዓላ የተገፋ ሰው መጨረሻው ያምራል እና አላሁ ተዓላ ደግሞ ንግስት አገር የምታስመሰግን ላይ የምታጓጓ ለሱ ክብር ያላት አላህ ሰጥቶታል። መጨረሻውን የሚያሳምርለት እንግዲህ እሱ ወደፊት ነው የሚሄደው አብርሽ። እኔ ያና አብርሽ ቤተሰቦች በጣም ለየት ያሉ ናቸው። ሌላዎቹን ግን በእነሱ እያዩ ያጎት ያክስት ልጅ ነን እያሉ ከእነሱ ጋር ሲቀየጡም ሆነ ሲያወሩ ይገርሙኛል። ለማመንም አልቻልኩም። በቃ አለማመን ይሻለኛል። ያጎት ልጅ ሲሉ አብርሽ በተናገረው እነሱን ባዩ ሰዓት እኔ እንጃ ጥያቄና መልስ ይሆንብኛል። ይህ እነዚህ አብርሽ ዘመዱ ይላቸው እላለሁ። ለምን አብርሽ ልዩ ነው። በሜዳ ላይ ሺ ሺ ሰው ቢመጣ እኔ አብርሽ አንድ ከእነሱ 30 ወሬ ከሚያወሩት አብርሽ አንድ ቃል በተናገር ሰዓት ጭንቅላቴ በደንብ ነው እንትን ሆኖ የሚውለው ማለት ነው። በጣም ይመቸኛል። አብርሽ ቀላል ሰው አይደለም። እኔ እንጃ በምን ልግለጠው፣ ቃል ያጥረኛል ለአብርሽ። እናቱም አባቱም እህት ወንድሞቹንም እድሜና ጤና ይስጥለት፣ እሱንም ክፉ አይንካው። በቃ ሁሉ ጊዜ እንደ አበባ ይበብ፣ እንደ ወርቅ ይድመቅ። እና ስለ አብርሽ እኔ እንጃ ቃል ያጥረኛል ማሰለሽ ትዕግስትን አላሁ ተዓላ ሀዲስ ላይ የሚናገረውን ሁሉ አብርሽ ባፉ እየተናገረ ሜዳ ላይ ሲያሳየኝ ይገርመኛል። ምን ነው ይሄን ወረኛ አላሁ ተዓላ ባበቃልኝ ብዬ የምልበት ሰዓት አለ። ወላሂ እልሻለሁ ከትዕግስቱ አንጻር ትዕግስት በቃ እኔ ትዕግስት የለኝም። በትንሽ ነገር እረበሻለሁ፣ በትንሽ ነገር እናደዳለሁ። ግን አብርሽ ፎቶ እንኳን ሳየው ልክ እንደ መርፌ ይጠግነኛል። እኔን ራሴ የምሬ ነው የምልሽ ራሴን ይጠግነኛል። አብርሽ ማለት ቀላል ሰው እንዳይመስላችሁ።
የምሬ ነው የምላችሁ። የአብርሽን ስጠኝ ብትሉ ይመረጣል። እኔ ታብርሽ ብዙ ነገር ተምሬያለሁ። አንድ ነገር ፍቅር፣ አልሐምዱሊላህ የአሄራ እህቶች ሰጥቶኛል። ጥሩ ጥሩ እህቶች አሉት። አብርሽን የሚወደው በእጥፍ እጥፍ ነው እና በፊት ማዕሰብ ሆን ነበር፣ እናደድ ነበር። አሁን ግን አልናደድም። ለማ ብዬ አላህ እኮ አይወደውም ብዬ ራሴን በቃ እንድጠነክር ራሴን እንድቀይር አድርጎናል። የምሬን ነው የምልሽ። መልክ አይታይም። በመልክ የሚታይ ሆን አብርሽ ከመጣና አብርሽ ካልመጣ በኋላ ብዙ ሰዎች ራሱ የተቀየሩ ሰዎች አሉ። ግን በሚዲያ ላይ አንወጣም። የአብርሽ ነገር ለሰው ጠቅሟል፣ ለሰው ትርፍ ሆኗል። የምሬን ነው የምልሽ። እነዚህን የማንም ጉማማና የማንም ቆሻሻ ሰው እየመጣ አንድ ባለ ቁጥር አላሁ ተዓላ ድምድም ነው የሚያደርግላት። ወሬው ለትንሽ ወቅት አንድ ወሬ ካወራ ሜዳው፣ ሰማዩ፣ መሬቱ ነው የሚነቀነቀው። ለምን ለጥሩ ልጅ ነው የሚያስተምረን አሪፍ አሪፍ ነገሮች ነው።
በጣም።
የምሬን እኔ አሁን ሴትዮ በተናገረች ሰዓት በቃ አልፈልግም ብዬ ራሴ አማርራለሁ። ግን ኢቱ ላይ ገባ ብዬ አብርሽን ፎቶ እንዲ አብርሽ ይህን የዝናብ ቁጣ ሰዎችን ሲወርድባቸው እኮ እሱ ምንም አይልም፣ እንደዚህ ሲወርዱበት ምንም አይልም። ለምን እኛ ምን ተነክተን እኛ ምን ሆነን ብዬ ራሴን አጽናናለሁ። ገባሽ? ለምን አብርሽን እያለሁ የፍቅር አንዳንድ ሴት ምን አባቱ ምናምን እንላለን። ግን እኔ ትዕግስትን ለወንድ ልጅ ክብርን ምን አባሽ ላይ እበት ብላ ብዬ እንዳልመልስለት ነው ያደረገችን ሩታዬ። ለመልስ መልስ እንዳንሰጥ ነው ያደረገችን ሩታዬ። ሩታዬ ፍቅርን ዝቅ ብሎ ለወንድ ልጅ ምን ያህል ፍቅር መስዋዕትን እንደሚከፈል ነው ያሳየችን። የምሬን የምልሽ ሩታን አብርሽን የተከታተለ ሰው ከመቶ መቶ ነው የተቀየረው። ግን ያው አንዳንድ ጊዜ በሁሉም ላይ በሀዲስ ላይ እንዲሆን ቅናት
እና subscribe፣ like እያደረጋችሁ አበረታቱ። የወዳጆቻቸው ግጥም ነው ያቀረብኩላችሁ። በሌላ ቪዲዮ እስከምንገናኝ ሰላም ሆኖልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።